ስፖንሰሮቻችንን እጅግ አድርገን እናመሰግናለን። በቀዳሚነት ወደምንመለከተው ጉዳይ ነው የማልፈው። በዝግጅት ሂደት ላይ ያለው የተጨማሪ እሴት ታክስ አዋጅ የመንግስትን ገቢ የመሰብሰብ አቅም የሚያሳድግ መሆኑን የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ገለጹ። የተጨማሪ እሴት ታክስ አዋጅ ዝቅተኛ ገቢ ያላቸው የማህበረሰብ ክፍሎችን ታሳቢ ያደረገ መሆኑን የሕዝብ ተወካዮች ምክር ቤት የፕላን በጀትና የፋይናንስ ጉዳዮች ቋሚ ኮሚቴ ገልጿል። ቋሚ ኮሚቴው ባዘጋጀው የውይይት መድረክ የተለያዩ ተቋማትና የማህበረሰብ ክፍል ተወካዮች ረቂቅ አዋጁን አስመልክቶ ጥያቄና አስተያየትም አቅርበዋል። በዚህ ወቅትም ዶክተር ኢዮብ ተካልኝ እየተሻሻለ ያለው አዋጅ የመንግስትን ገቢ የመሰብሰብ አቅምን ከማሳደጉ በተጨማሪ ከዚህ ቀደም በተጨማሪ እሴት ታክስ ውስጥ ያልተካተቱ አሰራሮችንም ለማካተት የሚያስችል ስለመሆኑ አብራርተዋል። የቋሚ ኮሚቴው ሰብሳቢ አቶ ደሳለኝ ወዳጄ በበኩላቸው ደግሞ ዝቅተኛ ገቢ ያላቸው የማህበረሰብ ክፍሎች ጫና እንዳይኖርባቸውና ከተጨማሪ እሴት ታክስ ነጻ የመሆን መብታቸውን በአግባቡ ተደራሽ እንደሚያደርግም ተናግረዋል። መረጃውን ያገኘነው ከህዝብ ተወካዮች ምክር ቤት ነው። በመጨረሻም ከውጭ ወደ ያዝነው የቢዝነስ ጉዳይ ነው ማልፈው። ቻይና በዓለም ትልቁን የትራንስፖርት ማሳለጫ በከፍተኛ ወጪ መገንባቷ ተገልጿል። የቻይና የማሳለጫ መንገዶች ርዝማኔ በፈረንጆቹ 2023 ከ6 ሚሊዮን ኪሎ ሜትር በላይ ማደጉም ተገልጿል። ይህም በዓለም ትልቁ የፈጣን ባቡር የመንገድ ኔትወርክ፣ የፖስታ ኤክስፕረስ ማከፋፈያ አውታርና ዓለም አቀፍ ደረጃውን የጠበቀ የወደብ መገልገያ ትስስር ያለው መሆኑ የሀገሪቱ የትራንስፖርት ሚኒስቴር ገልጿል። የሀገሪቱ የትራንስፖርት ዘርፍ ፈጣን እድገት በማስመዝገብ ለቻይና ኢኮኖሚ እድገት መሰረት የሆነውን ጠንካራ የትራንስፖርት አገልግሎትን በማቀጣጠል ላይ እንደሚገኝም ጭምር ነው የተነገረው። በፈረንጆቹ 2023 ከፍተኛ ኢንቨስትመንት ያሳየው ዘርፉ 3.91 ትሪሊየን ዩዋን ወይም 539 ቢሊዮን ዶላር ቋሚ ንብረት ኢንቨስትመንት እድገት ማሳየቱም ተመላክቷል። በዚህም ዘርፉ ከዓመት ወደ ዓመት 1.5% እድገት እያሳየ ስለመሆኑ የዘገበው ሲጂቲኤን ነው። ውድ ተመልካቾቻችን፣ ለምሽቱ ፋና 90 ያዘጋጀናቸው የቢዝነስ ጉዳዮቻችን የተከታተላችሁትን ይመስሉ ነበር። በረከት ተካልኝ የቢዝነስ ዜናዎቹን እየመራው አብሬያችሁ ቆይታ አድርጌያለሁ። ከቀሪ ፋና 90 ጉዳዮች ጋር መልካም ቆይታ።